በአረንጓዴ ኮረብታዎች በተከበበ ጸጥ ባለ ትንሽ መንደር ውስጥ የ13 ዓመቱ ሳሚ በደግ ልቡና ብልህ አእምሮው ይታወቅ ነበር። የመንደሩ ነዋሪዎች ብዙ ጊዜ ችግር ሲያጋጥማቸው "ሳሚ መፍትሄ ያገኛል" ይሉ ነበር። የተበላሹ መሳሪያዎችን መጠገንም ሆነ አዛውንቶችን ማገዝ የሳሚ የሁልጊዜ ተግባሩ ነበር። በአስደናቂ ውበትና በሚስጥር የተሞላ ቦታ በሆነው ጫካ አጠገብ ከቤተሰቡ ጋር ይኖራል። ሳሚ ስለ ጫካው የማወቅ ጉጉት ነበረው፣ ግን ወደ ጫካው ብዙም አልሮጠም። ሽማግሌዎቹ እርሱንና ሌሎች ልጆችን ስለ አስማታዊ ፍጥረታትና ስለ ሹክሹክታ ዛፎች፣ ስለ እንግዳ ተረቶች አስጠንቅቀዋል። ያም ሆኖ ሳሚ እነዚያን ታሪኮች ማዳመጥ ይወድ ነበር። የራሱን ጀብዱ ሊጀምር መሆኑን ብዙም አላወቀም። አንድ ፀሐያማ ቀን ከሰዓት በኋላ የሳሚ ታናሽ እህት ናኒ እንባዋ በጉንጯ ላይ እየወረደ ወደ እሱ እየሮጠች መጣች። "ሳሚ፣ የእጅ አምባሬ ጠፍቷል" ብላ አለቀሰች። በቀለማት ያሸበረቁ ዶቃዎችና ትንሽ በወርቃማ ውበት የተሰራው የቀድሞ የአያታቸው የሰጧት የእጅ አምባር ነበር። "በጫካ ውስጥ አጥፍቼው መሆን አለበት።" ሳሚ እጁን ትከሻዋ ላይ አደረገ። "አትጨነቂ ናኒ፣ አገኝልሻለሁ" አላት። ሳሚ ምንም ሳያቅማማ መብራቱን ይዞ ወደ ጫካው ሄደ። የፀሐይ ብርሃን በጫካው ወለል ላይ ወርቃማ አረንጓዴ ብርሃን ፈጠረ። ጥቅጥቅ ባለው ጣሪያ ውስጥ ተጣርቶ ነበር። ሳሚ የናኒ እርምጃዎችን እንደገና በመከታተል ፍለጋ ጀመረ። ብዙ ቢሞክርም ሊያገኘው አልቻለም። ተስፋ ሊቆርጥ ሲል አንድ ያልተለመደ ነገር አስተዋለ። በጫካው መሃል ሳሚ አይቶት የማያውቀው ግዙፍ ዛፍ ቆሞ ነበር። ግንዱ እንደ ቤት ሰፊ ነበር። ቅርንጫፎቹም ወደ ሰማይ ከፍ ብለው በሚያብረቀርቁ የብር ቅጠሎች ተሸፍነዋል። ዛፉ በአስማት በሕይወት ያለ ይመስል በዙሪያው ያለው አየር ይንቀጠቀጣል። ከዛፉ ላይ እንግዳ የሆነ ሙቀት እየተሰማው ሳሚ ጠጋ አለ። በድንገት ጥልቅ፣ ረጋ ያለ ድምፅ በዙሪያው አስተጋባ። "የምኞት ዛፍ ወደሆነችው ሊዮራ ለመቅረብ የሚደፍር ማን ነው?" ሳሚ የድምፁን ምንጭ እየፈለገ ወደ ኋላ ተሰናከለ። እኔ ሳሚ ነኝ፣ የመንደሩ ሰው ነኝ" አለ በፍርሃት። "የእህቴን አምባር እየፈለግኩ ነው።" የዛፉ ቅጠሎችና ለስላሳ ብርሃን ሳሚን ከበው፣ "አሃ፣ ደግ ልብ የጠፋውን ይፈልጋል። እኔ ሊዮራ ነኝ፣ የዚህ ጫካ ጠባቂ። ድፍረትንና ደግነትን አሳይተሃልና ለዚያ ሶስት ምኞቶችን እሰጥሃለሁ። ግን ተጠንቀቅ፣ እያንዳንዱ ምኞት ከችግር ጋር ይመጣል። ተዘጋጅተሃል?" ሳሚ ደነገጠ፣ ግን ቀስ ብሎ ራሱን ነቀነቀ። "ዝግጁ ነኝ። የመጀመሪያ ምኞቴ የእህቴን አምባር ማግኘት ነው።" የዛፉ ብርሃን የበለጠ ደመቀና በቅጽበት አምባሩ በሳሚ እጅ ታየ። ግን ዛፉን ከማመስገኑ በፊት በዙሪያው ያለው ጫካ ጨለመና ጸጥ አለ። ሊዮራ "ለምኞቱ ብቁ መሆንህን ለማረጋገጥ ያለ እኔ መመሪያ ከጫካ መውጫውን በራስህ መፈለግ አለብህ" አለችው። ሳሚ ቅዝቃዜ ተሰማው፣ ግን አምባሩን አጥብቆ ያዘው። መብራቱን አብርቶ ወደ ኋላ ጉዞውን ጀመረ። በዙሪያው ጥላዎች እያንዣበቡ ነበር እና እንግዳ የሆኑ ድምጾች አየሩን ሞልተውታል። ነገር ግን ሳሚ ትኩረቱን አደረገ። ጥልቅ መመሪያና ድፍረትን ተጠቅሞ የታወቀ መንገድ አግኝቶ በሰላም ወደ ቤቱ ተመለሰ። ከጥቂት ቀናት በኋላ መንደሩ ከባድ ችግር ገጠመው። ለመላው ህብረተሰብ ውሃ የሚያቀርበው ወንዝ ደርቋል። ሰብሎቹ መድረቅ ጀመሩ። እናም የመንደሩ ነዋሪዎች ተስፋ ቆረጡ። ሳሚ ስለ ሊዮራ አሰበና ሁለተኛ ምኞቱን ለመጠቀም ወሰነ። ወደ ጫካው ተመልሶ በአስማቱ ዛፍ ፊት ቆመ። "ሊዮራ፣ ወንዙ እንደገና እንዲፈስ እመኛለሁ" አለ። የዛፉ ቅጠሎች እንደ አልማዝ ያበራሉ። "ፍላጎትህ ይፈጸማል። ነገር ግን የችግሩን ምንጭ አውጥተህ ለራስህ መፍታት አለብህ።" ሳሚ የቆራጥነት ስሜት ተሰማው። የደረቀውን የወንዙን ወለል ተከታትሎ ወደ ላይ በድንጋይ ላይ ወጣ። ከሰዓታት ፍለጋ በኋላ በወንዙ ምንጭ ላይ የተዘጋ ዋሻ አገኘ። ትላልቅ ድንጋዮች ወድቀው ነበር። ውሃው መፍሰሱን አቆመ። ዱላ እንደ ማንሻ በመጠቀም ሳሚ ድንጋዮችን ለማንቀሳቀስ ደከመኝ ሰለቸኝ ሳይል ሰራ። ተስፋ ሊቆርጥ ሲል እሱን ተከትለው የመጡት የመንደሩ ሰዎች ተባብረው እርዳታ ሰጡት።
አንድ ላይ ሆነው ወንዙን ሞሉት። የመንደሩ ነዋሪዎች በደስታ ጮሁ። ሳሚ ግን ትሁት ሆኖ ቀረ። "አንድነት ኃይል ነው" አለ በፈገግታ። ለሶስተኛ ምኞቱ ሳሚ ልዩ ነገር ማድረግ ፈለገ። ብቻቸውን ይኖሩ የነበሩትን የመንደሩ አዛውንት ስለ አቶ ፍቅሩ አሰበ። አቶ ፍቅሩ ሁል ጊዜ ከማንም ጋር ብዙም አይነጋገሩም ነበር። ነገር ግን ሳሚ ብዙ ጊዜ በዓይናቸው ውስጥ ሐዘንን ይመለከት ነበር። ወደ ሊዮራ ተመልሶ የመጨረሻ ምኞቱን አደረገ። "ለአቶ ፍቅሩ በድጋሚ ደስተኛ እንዲሆኑ እመኛለሁ።" በዚህ ጊዜ የዛፉ ድምፅ ለስላሳ ነበር። "ወጣቱ ሆይ፣ ደስታን በቀላሉ መስጠት አይቻልም። የሐዘኑን ምክንያት ፈልገህ ደስታን አምጣላቸው።" ሳሚ የአቶ ፍቅሩን ቤት ጎበኘ። መጀመሪያ ላይ አዛውንቱ ለመነጋገር ፈቃደኛ አልሆኑም። ነገር ግን በሳሚ ደግነት አቶ ፍቅሩ ከዓመታት በኋላ በተራራ ላይ የሟች ባለቤታቸው ምስል ያለበት ውድ የቤተሰብ ውርስ እንዳጡ ነገሩት። ሳሚ ምንም ሳያቅማማ ቁልፉን ለማግኘት ተነሳ። ጉዞው ገደላማ ቋጥኞችና ጠባብ መንገዶች ነበሩት። ነገር ግን የሳሚ ቁርጠኝነት በጭራሽ አልተለወጠም። ከሰዓታት ፍለጋ በኋላ ቁልፉ ከተከመረበት የድንጋይ ክምር ስር ተቀብሮ አገኘው። ሳሚ በጣም ተደሰተ። ሳሚ ለአቶ ፍቅሩ በደስታ ሰጣቸው። የአዛውንቱ አይኖች በእንባ ተሞሉ። "አመሰግናለሁ ሳሚ" ሲሉ በሹክሹክታ ተናገሩ። "የልቤን ቁራጭ መልሰህ ሰጠኸኝ።" ሳሚ ለመጨረሻ ጊዜ ወደ ሊዮራ ተመለሰ። "ሶስቱ ምኞቴን አገኘሁ፣ ነገር ግን ከጠየቅኩት በላይ እንዳገኘው ይሰማኛል" ሲል ተናገረ። የዛፉ ብርሃን ሞቅ ብሎ ከበበው። "ደግ፣ ደፋር እና ከራስ ወዳድነት ነፃ የሆነ ራስህን አሳይተሃል። ሳሚ፣ የምኞቶችን እውነተኛ ኃይል ተረድተሃል። ለሌሎች ደስታን ለማምጣት አሁን የዚህ ጫካ ጠባቂ ነህ። ሳሚ ምላሽ ከመስጠቱ በፊት ሊዮራ የሚበራ ዘር ሰጠችው። "ይህን በመንደር ውስጥ ትከለው፣ የተስፋና የአንድነት ዛፍ ሆኖ ያድጋል።" ሳሚ ዘሩን በመንደሩ መሃል ዘርቶ በጊዜ ሂደት የአንድ ጎበዝ ልጅ ደግነትና ድፍረትን የሚያመለክት ድንቅ ዛፍ ሆነ። የመንደሩ ነዋሪዎች ብዙውን ጊዜ በጥላው ስር ይሰበሰባሉ። የሳሚ ጀብዱ ታሪኮችን እያካፈሉ፣ እናም ሳሚ እውነተኛ አስማት በልቡ በመልካምነት ላይ እንደሚገኝ እያወቀ ሌሎችን መርዳት ቀጠለ።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።